እንቁ ማዲንጎ አፈወርቅ ከዚህ ዓለም እንደተለየ ታስታውሳላችሁ። ስለ አሟሟቱ እንግዲህ በርካታዎች ብዙ አይነት መረጃዎችን እየተስተላለፉ ይገኛሉ። ነገር ግን ዛሬ ይዘንላችሁ የቀረብነው ትክክለኛ የሆነና ከዚህ በፊት እሳቸው ጋር ሄዶ ጸበል እየተጠመቀ አባት ናቸው። እንግዲህ ስለሱ የሚያውቁትን ላካፍላችሁ እነሆ ብያለሁ። ተወዳጅ ሆይ፣ እኔና ድምፃዊ ማዲንጎ ተዋወቅነው ከዛሬ 1 ዓመት ከ5 ወር በፊት እንጦጦ ማርያም በማገለግልበት ጊዜ ነው። የትውውቃችን ምክንያት የእሱ ህመም እና ፈተናው የምወደውና የማከብረው ዘማሪ ስልክ ደውሎልኝ አርቲስት ማዲንጎ አፈወርቅ ሊያናግርህና ሊያማክርህ ይፈልጋል፣ ስለዚህ ስልክ ሰጥቼዋለሁ ይደውልልሃል አለኝ። እኔም እሺ አልኩኝ። በደቂቃ ልዩነት ማዲንጎ ደወለልኝ። በዛ በሚያስረቀርቀው ድምፁ አወራኝ። ተቀጣጠርን። እንጦጦ ማርያም በጠዋት መጣ፣ አገኘሁት። ማዲንጎ ሳገኘው በስልክ አንዳንድ ነገሮችን እንዳወራ ነው ሳይሆን ፍጹም ደስተኛ፣ ፊቱን በደስታ የተሞላ ነበር። ሰው አክባሪነቱና የዋህነቱ በግልጽ ይታያል። ከአገልግሎት መልስ የማርፍበትና እንግዶች የማናገርበት ቢሮ ነበረኝ። ማዲንጎ ቢሮ አስገብቼው ቁጭ አለ። እኔም ማዲንጎ እመቤታችን አክብረህ ከሷ መፍትሄ ፈልገህ በመምጣት ደስ ብሎኛል፣ እንኳን ተገናኘን። ለመሆኑ የገጠመ ፈተና ህመም ምንድን ነው አልኩት። የዚህን ጊዜ የማዲንጎ ፊት ዳመነ፣ አዘነ። ማዲንጎም ቀሲስ ብዙ ጊዜ የሌሊት እንቅልፍ አልተኛም፣ እንቅልፍ ከራቀኝ ረጅም ጊዜ ሆኖኛል። እንቅልፍ እምቢ ሲለኝ ዩቱብ ስለምጠቀም አንዳንዴ የእርስዎን ቪዲዮች አያለው። በተለይ ስለ መተትና ክፉ መንፈስ በሰዎች ላይ የሚያደርሰውን ችግር እመለከታለሁ። ቪዲዮዎች ላይ የማያቸው ነገሮች አንዳንዱ ከኔ ችግር ጋር ስለሚመሳሰል በዚህ ጉዳይና ስለ ህመሜ ላወራህ ነው አለኝ። እኔም ምንድን ነው የሚያምህ አልኩት። እሱም ከጀመረኝ ቆየት ብሏል። ሌሊት አልተኛም፣ በተኛውበት የሚያፈነኝ ነገር አለ። የመድረክ ስራዬ ለተወሰነ ጊዜ አስጠልቶኛል። ከመድረክ ርቄ ነበር። ዝም ብሎም ፍርሃት ፍርሃት ይለኛል። በፊት መድረክ ላይ ሆኜ ስዘፍን ፍርሃት የሚባል አላውቅም። አሁን ግን አይደለም ማይኩን ሲይዝ ቀርቶ ገና የመድረክ ስራዬን ሳስብ ከፍተኛ ፍርሃት ይሰማኛል። መድረክ ላይ ስዘፍን ከፍርሃት የተነሳ ላብ ያጠምቀኛል። በራስ መተማመኔ ይጠፋብኛል። ጭንቅ ይለኛል። በዚህ ምክንያት አእምሮዬ ሰላም የለውም። ቀን ሌሊትም እንቅልፍ የለኝም። የሚገርምህ በውጭ ዓለም ብዙ ሀገር ሄጄ ታክሜያለሁ። በተለይ አሉ የሚባሉትን ስፔሻሊስት አግኝቼ አማክሬያለሁ። በሕክምናቸውም ታይቻለሁ። ግን የረባ መፍትሄ አላገኘውም አለኝ። ማዲንጎ ችግሩን አውቋል፣ ግን መፍትሄ አጥቷል። ማዲንጎ ችግሩን አውቋል፣ ግን ችግሩ ከክፉ መናፍስት ጋር እንደተያያዘ ወይም የችግሩና የህመሙ ምክንያት ምን እንደሆነ አላወቀም። ነገር ግን ጠርጥሯል። እኔም አንዳንድ መንፈሳዊ ነገሮችን ከነገርኩት በኋላ ላጠምቀው ወደ መጠመቂያ ጸበል ቤት ይዤው ሄድኩ። ማዲንጎም ልብሱን አውልቆ አጠመኩት። ለነገሩ አጠመኩት ከማለት በትንሹ ታገልን ማለት ይቀላል። ጸበሉ ሲነካው በጣም ተቸገረ። ብቻ ተጠመቀ። ቅባ ቅዱስም ቀብቼ የእመቤታችንን ጸበል አጠጥቼው ወደ ቤቱ ሄደ። ማዲንጎ ሳጠምቀው ያየሁበትና የሆነውን ነገር ለቤተሰቦቹና ለወዳጆቹ ስል በዚህ ገጽ ለመጻፍና ለመናገር ይከብደኛል። ማዲንጎ በማግስቱ በጠዋት እንጦጦ ማርያም መጥቶ ተገናኘን። ደስታውና ፈገግታው ከትላንቱ በጣም ተለይቷል። አቀፈኝና እመቤታችንን አመሰግናለሁ አለኝ። በምን አልኩት። እሱም ትላንት ከተጠመቁ በኋላ ውስጤ ከፍተኛ ሰላምና መረጋጋት ተሰማኝ። ማታ ደግሞ የት እንደወደኩ ሳላውቅ በስንት ጊዜ ተኝቼ አደርኩ። ጠዋት ከእንቅልፌ ስነሳ በጣም ደስ አለኝ። በእውነት እመቤታችን እንቅልፌንና ሰላሜን በአንድ ቀን መለሰችልኝ። ደረቴና ልቤ ላይ የሚያፍነኝም አሁን የለም፣ ለቀቅ አድርጎኛል አለኝ። እኔም በሱ ደስታ ተደስቼ አጠመኩት። ቅባ ቅዱስ ቀብቼ ሸኘሁት። በእንዲህ ሁኔታ ማዲንጎን ለ7 ቀን አጠመኩት። ቅባ ቅዱስም ቀባሁት። ፍጹም ጤነኛ ሆነ። በስምንተኛውም ቀን እመቤታችንን ለማመስገን ከአንድ ግጥምና ከዜማ ደራሲ ከሆነው ከወዳጁ ጋር መጣ። ለእኔም አንድ ማስታወሻ ስጦታ ልሰጥህ ነበር። ነገር ግን ምን እንደምሰጥህ ሳስብ እኔም እመቤታችንን እወዳሃለሁ፣ አንተም ትወዳታለህ። ስለዚህ ስጦታዬ እመቤታችን ናት ብሎ የምትመለከቷትን የእመቤታችንን ስዕል ሰጠኝ። እኔም እጅግ በጣም ተደሰትኩ። ነገር ግን ማዲንጎ አንድ ነገር አስጠነቀቅኩት፣ እንዲሁም አደራ አልኩት። ያስጠነቀቅኩት የመጣህ ቀን እንደ ችግርና ሕመም የነገርከኝን ነገር በዚህ መናፍስቱ ውጊያ አንድ ሰው በምቀኝነቱ በጠላቶች ውድቀቱና ሞቱን በሚፈልጉ ሰዎች መተትና ጥላ ውጊያ ሲላክበት የሚያመው ምልክት ነው።
ለዚህም ነው በውጭ ሀገር ታከመ መፍትሄ ያጣኸው። ለዚህም ነው በጸበል መፍትሄ ያገኘኸው። በስራህ፣ በጤናህ፣ በሰላም ብሎም በእንቅልፍህ የሚፈትን የሚላከብህ መተት አለ ማለት ነው። ስለዚህ በምትበላውም በምትጠጣውምና በውሎ ተጠንቀቅ። ሰውን ውደድ እንጂ አትመን። ማንም ሰው የሚጎዳው በተለይ በመተት የሚሰቃየው የኔ በሚላቸው ሰዎች ስለሆነ የሚጠብቅ እግዚአብሔር ቢሆንም አንተ እንዳቅምህ ራስህን ጠብቅ። አደራ የምልህ እመቤታችን ስለምትወዳት ማታ የዕለት ውዳሴ ማርያም አድርስ ወይም ጸልይ። ጠዋት ሰይፈ ስላሴን ጸልይ። እመቤታችንና ቅድስት ስላሴን ከያዝክ የክፉ ሰዎችና የክፉ መናፍስት ውጊያ ይቀልሃል። ስለዚህ አሁን ድነሃል። ነገር ግን ፈተናው እንዳይበዛብህ እንዳቅምህ ጸልይ ብዬ ተሰነባበትን። ከሳምንት በኋላ ማዲንጎ ጋር ደወልኩ። ባህር ዳርና ጎንደር ለስራ እንደሄደ ነገረኝ። ወደ ቀደመ ስራውን በመመለሱ ተደሰተ። አልፎ አልፎ እንደዋወል ነበር። ስራውም ጤናውም ጥሩ እንደሆነ ችግር እንደሌለ ይነግረኝ ነበር። ቆየት ብዬ ስደውል ስራው እንደ ቀድሞ በሚፈልገው ደረጃ ጥሩ እንደሆነለትና ጤናውን በመልካም ሁኔታ እንደሚገኝ ይነግረኝ ነበር። እኔም ከእንጦጦ ማርያም ለቅቄ ወይም አምባ ማርያም ስገባ አገልግሎቱ እየበዛብኝ ጠዋት ወጥቼ ማምሻዬን ወደ ቤቴ ስለሚሄድ በተለይ አገልግሎት ላይ ስለምውል ብዙ ጊዜ ስልኬ ዝግ ነበር። ማዲንጎም በቤተ ክርስቲያን ዙሪያ ብዙ የበረከት ስራ መስራት እንደሚፈልግ ቢነግረኝም ሳንገናኝ ከዚህ ዓለም በሞት መለየቱን ሰማው። ማዲንጎ ሩቅ አሳቢ ቅርብ አዳሪ ሆነ። ማንም ሰው ወደማይቀረው ዓለም ሳይመለስ ሄደ። እጅግ የሚያሳዝነው ግን አንዳንዶች ማዲንጎ ሲሞት ዘፋኝ መንግስተ ሰማያት አይገባም እያሉ እሱን የሲኦል ሰው ራሳቸውን የገነት ሰው ያደርጋሉ። የባሰባቸው ደግሞ በእግዚአብሔር ፍርድ ጣልቃ ገብተው ይፈርዳሉ። እኔ እስከማውቀው ድረስ ማዲንጎ እመቤታችን እጅግ በጣም ይወዳታል። ስለሚወዳትም ነው ለእኔ የእመቤታችንን ምስል ከሚያምር መጋረጃ ጋር አሳምሮ የሰጠኝ። በእውነት 78 ሰው በልቶ በእመቤታችን ስም ጥረኝ ውሃ ሰጥቶ በእመቤታችን ቃል ኪዳን የዳነው ስምዖን ወይም በላዔ ሰብ በነፍሱ እንደዳንና ማዲንጎ አይድንም? የበላዔ ሰብ እመቤት የእመቤታችን ለሚወዳት ለማዲንጎ ለነፍሱ መዳኛ አትሆንም? በምልጃዋ በቃል ኪዳኗ አታድነውም ወይ? ማዲንጎ ዘፋኝ እንደሆነ እያወቀ እንጦጦ ማርያም የመጣው ቤተ ክርስቲያንን ፍርድ ቤት ሳትሆን ሐኪም ቤት እንደሆነች ስላወቀ ነው። ቅድስት ቤተ ክርስቲያን በልጆቿ የምትፈርድ ሳትሆን ምሕረት የምትለምን ናት። አንድ መርሳት የሌለብን ነገር ማዲንጎ ኦርቶዶክስ ነው። በእግዚአብሔር የሚያምን በእመቤታችን ምልጃ የሚታመን ስመ ክርስትና ያለው ሰው ነው። ወዳጆቼ፣ ዘፋኝ በሞተ ቁጥር እኛው ዘፈናቸውን የምናዳምጥ አንድ ጥቅስ አንጠልጥለን ጥቅሷን እየጠቀሱ የሞተውን ሰው በጥቅስ ባንዘልፍ መልካም ነው። መጨረሻችንን ስለማናውቅ የሰው ሞት አይተን የሰማዩን ፍርድ ሳንመለከት አንፍረድ። በጌታ ቀኝ የተሰቀለው ወንበዴ ለመዳን ገነት ለመግባት 3 ሰዓት አልፈጀበትም። ሌባም ይሁን ቀማኛ፣ ዘማዊ ዘፋኝ ይሁን ከፈጣሪው ጋር ያለውን ግንኙነት ስለማናውቅ በማናውቀው ጥልቅ ባንል መልካም ነው። እንደ ክርስቲያን ማንም ሰው ቢሞት እግዚአብሔር እንዲምረው መጸለይ እንጂ መፍረድና ሲኦል እንዲማገድ ማሟረት የለብንም። ወዳጆቼ፣ እኔ ማዲንጎ በዘፋኝነቱ እየደገፍኩት አይደለም። ነገር ግን ዘፈኑን የሰማነው የሚኮንነው ሁሉም በተለያየ ቦታና ሁኔታ እንዲሁም ቤቱ ቁጭ ብሎ ዘፈን በማዳመጥ ዘፋኙን እየተባበረ ዘፋኝ ገነት አይገባም ይላል። ዘፋኝ ገነት አይገባም ማለት እኮ የማይዘፍን ገነት ይገባል ማለት አይደለም። ሁሉም በስራው ገነት የሚገባው። አንድ ዘፋኝ ዘፈኑን በዩቱብ ሲለቅ ቀድመን ተሽቀዳድመን ዘፈኑን የምናዳምጥ እኛው ክርስቲያኖች ነን። ከሚሊዮን ተመልካቾች ውስጥ ከግማሹ በላይ እኛው ክርስቲያኖች ነን። ዘፈናቸውን የምናዳምጠው፣ እነሱም የምናደንቀው፣ ስናገኛቸው አብረን ፎቶ ካልተነሳን የምንለው፣ እኛው ሲሞቱ ኮናኞች፣ እኛው በየቲክቶኩ እኮ ልባቸው እስኪጠፋ የሚጨፍሩት የሚዘፍኑት ባለመስቀሎችና ባለማተቦች የኛው የኦርቶዶክስ ልጆች ናቸው። ታዲያ እነሱ ይጸድቃሉ? አንድ የማውቃቸው ጳጳስ ስለ ዘፈንና ስለ ዘፋኙ ምን ይላሉ ስላቸው፣ አይ ልጄ፣ ሰው በአፉ ባይዘፍንም በልቡ ይዘፍናል አሉኝ። በአፋቸው ሳይሆን በልባቸው የምንዘፍን ብዙ ነን። ወደ ማጠቃለያው ስመጣ ማዲንጎ ሌሊት ሲዘፍን አድሮ ጠዋት አመም ሲያደርገው በቅርቡ ወዳለ ክሊኒክ መኪናውን እያሽከረከረ ሄዶ ለህመሙ ማስታገሻ እንደተወጋ እዛው አርፏል። እንዲህ አይነት ሞትም ምናልባት ሕክምናውን በምርመራና በአሟሟቱ ሂደት የራሱን ውጤትና መላምት ይናገራል። በመናፍስቱ ውጊያ ግን እንደዚህ አይነት መላምት ሳይሆን ሳያመው እየሰራ ቆይቶ በድንገት አመመኝ ብሎ ከሞተ ከመተትና ከጥላ ውጊያ ጋር ይያያዛል። በተለይ በዚህ በጥበቡ፣ በሩጫው፣ በኳሱ፣ በእውቅናው ዓለም ወዘተ ከፍተኛ የሆነ በመተትና በጥላ ውጊያ የመገፋፋት እድል፣ የመቀማማት፣ እንደ አንዱ የማጥፋት ክፉ አባዜ አለ። ማዲንጎ ብቻውን ሳይሆን በሱ ሙያ ያሉ አርቲስቶች ቀድመው የማዲንጎን አይነት የሞት ጽዋ ጠጥተዋል፣ አልፈዋል። እንደውም አንዱ ዘፋኝ ችግሩን ሳላውቅ እባካችሁ ጸበል ውሰዱኝ እያለ ጸበል ሳይወስዱት እንደሞተ አውቃለሁ።
በመተትና በጥላ ውጊያ የሚሞት ሰው አሟሟቱ ይናገራል። ጤነኛ ሆኖ በድንገት አመመኝ ብሎ የሕክምና ተቋማት ሳይደርስ በድንገት ይሞታል። አመመኝ ብሎ ሐኪም ቤት ቢሄድም እርዳታ ቢደረግለትም ይሞታል። ልቤን ልቤን ወጋኝ፣ ራሴ ወጋኝ፣ ደረቴን ወጋኝ፣ ጎኔን ወጋኝ፣ መተንፈስ አቃተኝ፣ ደከመኝ ወዘተ እያለ በድንገት ይሞታል። ጠዋት አይቶ ከሰዓት ይሞታል። ከሰዓት አይቶ ማምሻ ይሞታል። ማታ በሰላም ተኝቶ ጠዋት ይሞታል። ቤት ወይም ቢሮ አሊያም የስራ ቦታ ቁጭ ብሎ እየሰራ በድንገትም ይሞታል። ወዳጆቼ፣ ስንት መላከ ሞት የሆኑ ክፉዎች ሰዎች አሉ። በተለይ በጥበቡ፣ ሩጫው፣ በኳሱ ወዘተ ዓለም ያላችሁ ሰዎች ወደ እግዚአብሔር ካልቀረባችሁ፣ በጸሎት ካልበረታችሁ ሕይወታችሁን፣ እድላችሁን በምቀኞቻችሁ፣ በወዳጅ መሳይ ጠላቶቻችሁ ትነጠቃላችሁ። አንድ መርሳት የሌለበት፣ አንድ ሰው በአንድ ስራ ሲታወቅ የሚወዱትን ያህል አንዳንድ የሚጠሉት አለ። ከፍታውን ሲያዩ ዝቅታውን ለማየት ከላይ ወደታች የመጎተት ክፉ ስራ የሚሰሩም አሉ። ታላቅ ስኬቱን ሲያዩ ለሞት ጉድጓድ የሚቆፍሩም አሉ። ስለዚህ ኃላፊ በሆነ ዓለም ላይ እየኖርን የሚያልፈውንና ችግራችንን የሚያሳልፈውን እግዚአብሔርን መዘንጋት የለብንም። ለጠላቶች ለምቀኞች ልብ ይስጣቸው። የድምፃዊ የማዲንጎ ነፍስ የሚወዳት የሚያከብራት የበላኤ ሰብ እመቤት እመቤታችን በምልጇ በቃል ኪዳኗ በገነት ታኑረው። ለመላ ቤተሰቦቹ ልዑል እግዚአብሔር መጽናናትን ያድለን። መስከረም 24 1 ቀን 2015 ዓ.ም፣ አዲስ አበባ። እንግዲህ ያው በጣም ያሳዝናል፣ እንደሰማችሁት ነው። እውነት ከባድ ነው፣ ከባድ ነው። እውነት በጣም ከባድ ነው። እና እንግዲህ እንደዚህ አይነትም ነገር አለ። መቼም ክርስትና እንትን ስትሆኑ ትፈተናላችሁ እውነት። እና እንደዚህም ደግሞ በስራው ስኬታማ ሲሆን፣ መልካም ሰው ሲሆን እንደዚህ አይነት ነገሮች ይከሰታሉ፣ ይፈተናሉ፣ ሰዎች ይፈተናሉ። እና እንግዲህ አቤት የሰው ልጅ ግን ክፋቱ፣ እውነት ክፋቱን አስባችሁታል? ስለዚህ አሁንም ቢሆን እንግዲህ እንደዚህ አይነት ነገሮች እውነት ግን ምንድን ነው የምትጠቀሙት? እኔ እንጃ። እናንተ ይብላኝ፣ እናንተ ላደረጋችሁት እንደዚህ አይነት ነገር ይብላኝ። እናንተ እሳቱን ፍሩት። እውነት ምላችሁ እውነት እንዴት ነው ሰው እንደዚህ አይነት ነገር የሚያደርገው? እንግዲህ ይሄ ሰው፣ ይሄ ወንድማችን እንግዲህ ማዲንጎ አፈወርቅ እንግዲህ በህይወት እያለ ሲሰጥም ሲያደርግም ማንም የሚያውቀው ነገር የለም። ግን ከሞተ በኋላ ወጣ፣ ሰማ ነው፣ ተገረምን። ቀኝ ሲሰጥ ግራ ምንድን ነው የሚባለው ነገር አለና የተገበረው እንግዲህ የተደረገው ነገር ይመስለኛል በድብቅ ያደረገውን በግልጽ የሚከፍል አምላካችን ስላለ አሁንም ማዲንጎ በእመቤታችን ምልጃና ጸሎት ከደጋጎች ጎን ያስቀምጥልን። እኛም እንደምንወደው እግዚአብሔር ይወደዋል። ለዛ ነው ፈጣሪ ቅን ልብን የሸለመው። ጠላቶቹ ግን ፈጣሪና ልቦና ይስጣቸው፣ ለጸጸት ያብቃቸው። ግን ያው በግሌ የማዲንጎ ሀዘን አልቻልኩትም። እኔም በጣም ውስጤ ተሰብሯል፣ ሊወጣልኝ አልቻለም። ስለሱ ባየውና ባነበብ ቁጥርም በጣም ያሳዝናል። እኔ እንጃ ለምን እንደሆነ ባላቅም ማለት ነው። እንግዲህ ያው እውነት እግዚአብሔር ጥሩ ነገር ስታደርጉ ዋጋ ይከፍላል እግዚአብሔር። መቼም ተሸፋፍኖ ቢተኙ የሚገልጥ ጌታ አለ ይባላል። ገብቷችኋል? ግን በስውር የሰጠ እንደዚህ ደግሞ በግልጽ ይከፍላል እግዚአብሔርና ምስክርነትን አሳይቷል። እንግዲህ መልካም ነገር ሰርቶ መሄዱን ይኸው የዘራው አጭዷል። በዛ ሁሉ ህዝብ ነው እንግዲህ እንትን የተደረገውና መቼም እነዛ ሰዎች ለሱ ክፉ ያደረጉ ሰዎች ግን እግዚአብሔር ልብ ይስጣቸው ማለት እወዳለሁኝ። እንግዲህ ከእንደዚህ አይነት ነገር ላይ እግዚአብሔር ሆይ እውነት ጠብቀን ነው ማለት ምንችለው። ከእንደዚህ አይነት ክፉ መንፈስ እግዚአብሔር ይጠብቀን። እውነት ከባድ ነው። ሁላችንም በጸሎት መትጋት አለብን። እንግዲህ ከፈጣሪ ጋር መገናኘት አለብን ብዬ አስባለሁኝ። ሁላችሁንም እግዚአብሔር ይጠብቃችሁ። ከእንደዚህ አይነት መንፈስ እግዚአብሔር ይጠብቃችሁ። ጸልዩ። መጸለይ እንዋጋለን ብዬ አስባለሁኝ። እውነት እሱም ያችን ቀን እንኳን ሄዶ 7 ቀን ራሱ መጠመቁ፣ ከፈጣሪ ጋር መገናኘቱም፣ ከዛም በፊትም ያው ብዙ ነገር ያደርግ ነበር። እነ መምህር ምህረተአብም ሲመሰክሩለት ነበር። ብዙ ብዙ ነገሮችን ሲያደርግ ነበር፣ ግን እኛ አናቅም ነበረ። እንግዲህ እግዚአብሔር ደግሞ ያው ለምስክርነት በቅተዋል እነሱም። ስለዚህ እግዚአብሔር እንግዲህ እመቤታችን ቅድስት ድንግል ማርያም በምልጃዋ ከደጋጎች ከጻድቃኖች ጋር በቀኝ እጇ ታስቀምጠው እንላለን። ነፍሱን ይማርልን።